እንደምን አላችሁ? እስቲ ዛሬ ስለ ኢትዮጵያ ፖለቲካ ሳይሆን ፖለቲከኛ ነን ስለሚሉ ጥቂት ኢትዮጵያውያን፣ በተለይም ውጭ ሀገር ስላሉ አንዳንድ ሰዎች የሆነ ነገር ልናገር። በጣም የሚገርመኝ ነገር አለ። በተለይ በዚህ social media ው ላይ ምን አይነት ሰዎች እንደወረሩን፣ ምን አይነት ሰዎች በላያችን ላይ እንደገነኑ ሳስበው እኛም የት እንዳለን የሆነ የሆነ ነገር ይነግረኛል። ሁለት ነገሮች ላይ ላተኩር። የመጀመሪያው የነጻነት ትርጉምን እነኚህ ሰዎች ያውቃሉ ወይ? ሁለተኛው ደግሞ በቀጥታ የሚያገባቸውንና በቀጥታ የማያገባቸውን ጉዳይንስ ያውቃሉ ወይ? እነኚህ ሁለቱ የንግግሬ ማጠንጠኛ ሐሳቦች ናቸው። ከዛ በፊት ግን ኢትዮጵያ ውስጥ ፖለቲካ ስለሚባለው ነገር አጭር ነገር የኔን ሐሳብ ልናገር። ኢትዮጵያ ውስጥ ፖለቲካ የሚባል ሳይንስ የለም በእኔ እምነት። ኢትዮጵያ ውስጥ ሁለት ተዋንያን የሚከውኑት የሴራ መድረክ አለ። እነኚህ ሁለት ተዋንያኖች ደግሞ የየራሳቸው ሚና አላቸው። አንደኛው ሴራ ይሰራል፣ ሌላኛው ሴራውን ይተነትናል፣ ወይ በመደገፍ ወይ በመቃወም። ከዚህ ያለፈ ነገር ኢትዮጵያ ውስጥ ተከናውኖ አያውቅም ላለፉት 60 ዓመታት። ስለዚህ ኢትዮጵያ ውስጥ ፖለቲካ አለ፣ ሳይንሱ ይካሄዳል፣ አስተዳደሩን ምናምኑን እውቀቱን ይዘናል የሚባለውን ቀልድ እኔ ስለማላምንበት ፖለቲካ አለ ብዬ አላምንም። So የመጀመሪያው ነገር even በሌለ ነገር ፖለቲከኛ ነኝ ብሎ ማሰቡ ራሱ የቅዠት ምልክት ነው። ሕክምና የሚያስፈልገው የስነ ልቦና ችግር ይመስለኛል። እሱን እንተውና ወደ ቅድሙ ነፃነትን ማወቅና የሚያገባንንና የማያገባንን ማወቅ ወደሚለው ልመለስ። ነፃነትን ማወቅ ምን ማለት ነው? በጣም መሰረታዊ እውቀት ነው ነፃነትን ማወቅ። ምክንያቱም ነፃነት የመጀመሪያው requirement ኡ፣ የመጀመሪያው ግዳጁ ኃላፊነት አለበት። ነፃነት ኃላፊነት ከሌለው ልቅነት ይባላል። So ልቅነት ደግሞ አጉል ድፍረትን ያመጣል። አጉል ድፍረት ደግሞ ለማንም በጅቶ አያውቅም። ለሀገርም አይበጅም፣ ለግለሰብም አይበጅም። ስለዚህ በነፃነትና በልቅነት መሃል ልዩነቱን የማያውቅ አጉል ደፋር ቀጥታ ማድረግ ያለበት የሕክምና ባለሙያ በሳምንት አንድ ቀን ሊሆን ይችላል፣ ሁለት ቀን ማየት ነው። ራሱን መመርመር ነው። በተለይ በሰለጠነው ሀገር እየኖርን ስለ ነፃነት ምንነት ካላወቅን እንዲሁ ዝም ብሎ ልብስ ለብሶ ወዲያ ወዲህ ማለት ነው፣ ሰው መሆንም አይደለም። ስለዚህ ይሄ የመጀመሪያው ነው። ሁለተኛው ደግሞ ቀጥታ የሚያገባንና ቀጥታ የማያገባንን ማወቅ። ይሄም በጣም ውስብስብ ያለ እውቀት አይደለም። በጣም ቀላል፣ በጣም ግልጽ እውቀት ነው። አሜሪካን ሀገር የሚኖር አንድ ሰው የሚኖርበት ከተማ፣ የሚኖርበት state የሆነ እሳት ቢነሳ፣ እሱ የሚኖርበት ሰፈር አውሎ ንፋስ ቢመጣ ቀጥታ የሚመለከተው እሱን ነው። ጅማ ወይ አዲስ አበባ ያለ ዘመዱን አይደለም። ስለዚህ እዚህ ሀገር ያለ የፖለቲካ ተዋናይ ነኝ የሚል ሰው የኢትዮጵያ ጉዳይ በቀጥታ አይመለከተውም። ዘመዶች ሊኖሩት ይችላሉ። ወገንተኝነት ሊይዘው ይችላል። አገሩን ሊወድ ይችላል። ግን በአካል እየኖረባት፣ ፀሐይዋን እየሞቀ፣ በዝናቧ እየበሰበሰ አይደለም ያለው። ስለዚህ ያንን ለሚመለከተው አካል መተው ያስፈልጋል። እዛው ምድሩ ላይ ላለው፣ ህይወቱን በየቀኑ ለሚኖረው ለዛ ለህዝቡ ጉዳዩን መተው ያስፈልጋል። ይሄም በጣም ቀላል እውቀት ነው። ይሄንን አለማወቅም ችግር ነው። Excuse ሊኖረው የማይገባ፣ ከአእምሮ ጤንነት መታወክ ውጪ ምንም አይነት excuse ሊሰጠው የማይገባ ቀላል እውቀት ነው። So እነኝህን ሁለት ቀላል እውቀቶች ያልያዘ ሰው ነው እንግዲህ ፖለቲካ ውስጥ ገብቶ ብዙ ተከታዮች አፍርቶ በድፍረት፣ በአጉል ድፍረት፣ በሚገርም አይነት ድንቁርና፣ በጣም በሚጮህ ድምፅ ጆሮአችንን እያወከው ያለው። ስለዚህ እስቲ በነፃነትና በልቅነት መሃል ያለውን ልዩነት ለማወቅ ሞክሩ። ቀጥታ የሚመለከታችሁንና የማይመለከታችሁን ጉዳይም ለማወቅ ሞክሩ። ብዙ ጥረት አያስፈልገውም።
ብዙ መጽሐፍትን ማንበብም አይጠይቅም። ለተወሰነ ቀናት ከወሬ ታቅቦ ትንሽ ማሰብን ብቻ ነው የሚጠይቀው። የእውነት ይሄ ጉዳይ ይመለከተኛል ወይ ብሎ ለአንድ ቀን ለሁለት ቀን ማሰብ ብቻ ይጠይቃል። ነፃነት ምንድን ነው ብሎ ለአንድ ቀን ለሁለት ቀን ማሰብን ብቻ ይጠይቃል። ከዛ በኋላ ይሄ እውቀት ይገኛል። በጣም አሰልቺ፣ በጣም አድካሚ ነገር ስለሆነ ነው። አላዋቂ ብቻ እያወራ፣ አጉል ደፋር ብቻ እየጮኸብን እስከ መቼ ነው ዝም ብለን ጆሮአችንን የምናደማው? የሚናገረውም ትንሽ መናገሩን አቁሞ ያስብ፣ የሚያዳምጠውም የሚወራለት ነገር ምንድን ነው ብሎ ያስብ። የዚህ ጉዳይ የመጨረሻው ሐሳብ ትንሽ ሰከን ብሎ አእምሮን ለማሰራት ትንሽ እንትጋ። ይሄ ነው። በጣም ከባባድ እውቀቶች አይደሉም፣ ቀለል ቀለል ያሉ ነገሮች ናቸው። ግን ጥሞናን ይጠይቃሉ። ከወሬ መታቀብን ይጠይቃሉ። ማሰብን ይጠይቃሉ። አመሰግናለሁ።